بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ሳምንት ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ የአህል ሱና ወልጀማዓ ኡሱል ሙዕተቀድ የሆኑ መሰረታዊ የአቂዳ ነጥቦች እነማን እንደሆኑ የነገረንን ነበር ያየነው። እነዚህም فهذا اعتقاد الفرقة الناجية المنصورة إلى قيام الساعة، وهو ብሎ الإيمان بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره. መቀጠል ዛሬ የምናየው ومن الإيمان بالله الإيمان بما وصف به نفسه في كتابه ووصفه به رسوله محمد صلى الله عليه وسلم من غير تحريف ولا تعطيل ومن غير تكييف ولا تمثيل. ومن الإيمان بالله በአላህ ከማመን ጋር ባለፈው ሳምንት እንዳየነው الإيمان بالله يتضمن أربعة أمور፣ በአላህ ማመን አራት መሰረታዊ ነጥቦችን ይይዛል ብለን ነበር። الإيمان بالله يتضمن أربعة أمور። እያንዳንዱ ሰው ሙስሊም የሆነ ሰው ሊያውቀው የሚገባ ዋጅብ የሆነ የኢማን ክፍል አለ ብለናል። ዋጅብ የሆነ ግዴታ የሆነ ማለት ከስድስቱም የኢማን ክፍሎች ውስጥ الإيمان بالله፣ الإيمان بالملائكة، الإيمان بالكتب، الإيمان بالرسل، الإيمان باليوم الآخر، الإيمان بالقدر خيره وشره የሚለው ማንኛውም ተራ ሰው ሙስሊም የሆነ ሰው ሊያውቃቸው የሚገቡ በእነዚህ በስድስቱ የእምነት መሰረቶች ላይ ግዴታ የሆኑ ነጥቦች አሉ። ዝርዝር ነገሮችን በተመለከተ እውቀት ያላ የእውቀት ባልተቤቶች ብቻ የሚያውቋቸው ነገሮች አሉ። ነገር ግን ሁሉ ሰው ሊያውቀው የሚገባው መሰረታዊ የሆነ ኢማኑ ሙሉ ሊሆንለት ግዴታ የሆኑ ነገሮች አሉ ብለናል። طيب ሁሉም ነበረ። አብዱልወሃብ አይዋ ማሂያ አራት ነገሮች ምንድን ናቸው? አይዋ አህሰንት፣ بألوهيته بالأسماء والصفات. نعم አላህ Subhanahu Wa Ta'ala በመኖሩ ማመን አንደኛ። በአላህ ማመን በውስጡ አራት ነገሮች ይዛል ብለናል። الإيمان بوجوده አላህ በመኖሩ ማመን አንድ። ሁለተኛ አላህ በጌትነቱ ማመን ምን ማለት ነው? አላህ በጌት ስማኝ፣ አሁን ዝም ብለህ ብቻ ስማ። እሺ አሁን እየተጠየቅክ አይደለም፣ ዝም ብለህ ስማ። አላህ በመኖሩ ማመን አንድ። ሁለተኛ አላህ በጌትነቱ ማመን ማለት በመፍጠር፣ በመግደል፣ በማምሸት፣ በማንጋት፣ ህያው በማድረግ፣ ከሞት በኋላ በመቀስቀስ፣ ባሮቹን በመረዘቅ፣ ፍጥረት ዓለሙን በማስተናበር ብቸኛ መሆኑን ማመን ማለት ነው። ይሄ ሁለተኛ በሩቡብያ ይባላል። طيب ሶስተኛው አልኢማኑ ቢኡሉሂየቲሂ በአምላክነቱ ማመን፣ አላህ ብቸኛ አምላክ በመሆኑ ማመን ምን ማለት ነው? አጠቃላይ የአምልኮት ዘርፎች በሙሉ ለአላህ የተገቡ ናቸው። ከአላህ ውጪ በዚህ ፍጥረት ዓለም ላይ በእውነት የሚመለክ ሌላ አምላክ አለመኖሩን ማመን። አራተኛ አልኢማኑ ቢአስማኢሂ ወሲፋቲሂ አላህ ባማሩ ስሞቹና ባህሪያቶቹ ማመን። ይሄኛው ነው አሁን ምን እያለ ወሚነል ኢማን ቢላሂ አልኢማኑ ቢማ ወሰፈ ቢሂ ነፍሰሁ። ይሄኛው አይ አልኢማን ቢልአስማኢ ወሲፋት ማለት ነው። አሁን ሸይኹል ኢስላም ኢብኑ ተይሚያ እየነገረን ያለው አራተኛው አላህ ያማሩ ስሞች አሉት። አላህ ራሱ በተቀደሰው ቃሉ ወሊላሂል አስማኡል ሁስና ፈድዑሁ ቢሃ ነው ያለው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኢነ ሊላሂ 99 እስመን መን አሕሳሃ ደኸለ الጀነት። አላህ 99 ስሞች አሉት። እነዚህን 99 ስሞች የሐፈዛቸው ትርጉማቸውን አውቆ አላህን በሱ የተገዛ ሰው ጀነት ይገባል። ኢሕሳእ ማለት እነዚህ ሶስቱን ነገሮች ይይዛል። መን አሕሳሃ ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም حفظ ألفاظها وفهم معانيها والعمل بمقتضاها። ገብቷችኋል? አብሰመድ انتبه።
ኢሕሳእ ማለት حفظ ألفاظها وفهم معانيها والعمل بمقتضاها። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ 99 ስሞች አሉት። እነዚህን 99 ስሞች ኢሕሳእ ያደረገ ሰው ጀነት ገባ ያሉት መን አሕሳሃ ማለት ያኒ ሕፍዝ የሸመደደው ማለት ነው። 99 ስሞች የሸመደደ አንደኛ። አሁን ሰዎች ኢሕሳእ የሚለው መሸምደድ ይመስላቸውና ይሸመድዱታል እንደ ጉድ። 99ኙንም አይሳሳቱም፣ ለሞራል ይሸመድዱታል። ከዚያ በኋላ ግን የሚሰሩት ስራ እነዚህን ስሞች የሚቃረኑ ስራዎች ሲሰሩ ታያለህ። ስለዚህ የሸመደዳቸው ማዕናቸው ትርጉማቸውን ያወቀ በእነዚህ ስሞች የሰራ ማለት ነው። እነዚህ ሶስት ነገሮች ነው ያሉት። ኢዘን አላህ ያማሩ ስሞች አሉት። لله الأسماء الحسنى። طيب ومن الإيمان بالله الإيمان بما وصف به نفسه في كتابه። الإيمان بما وصف به نفسه ማለት አላህ ራሱን በገለጸበት ነገር ማለት ራሱን በገለጸበት በምን في كتابه ما هو الكتاب؟ ما هو الكتاب؟ القرآن። في كتابه أي في القرآن በቁርአን አላህ ራሱን በገለጸበት ነገር ማለት ቁርአን ላይ በመጡ የአላህ ስምና ባህሪያቶች ከዛ كذلك የአላህ ስራዎች ስለ አላህ የተነገሩ ነገሮች የአላህ ስራዎች ማለት وهناك أسماء الله وهناك صفات الله وهناك أفعال الله وهناك أيضا ما أخبر عن الله سبحانه وتعالى في الكتاب ማለት ومن الإيمان بالله الإيمان بما وصف به نفسه ማለት ራሱን የገለጸበት في كتابه በቁርአኑ ووصفه به رسوله محمد صلى الله عليه وسلم أي في سنته ወይ ደግሞ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ በሐዲታቸው የተናገሩትን ነገር መቀበልና ማመን። አንደኛ አላህ ስለ ይሄ ነገር አላህ ተናግሮታል ከተባለ ስለ ራሱ ማለት ነው። ስለ ራሱ በቁርአኑ አላህ ስለ ራሱ በዚህ ይሄ ነገር አላህ ተናግሮታል ከተባለ ማመን ነው፣ በቃ ሌላ ወሬ የለም። ወይ ደግሞ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን ነገር ስለ አላህ እሳቸው ናቸው በሐዲሳቸው የተናገሩት ከተባለ የሚያስፈልገው ምንድነው? ትክክል ነው ወይስ አይደለም? ምን ማለት ትክክል ነው ወይስ አይደለም ማለት በትክክል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ነገር ተናግረውታል ወይስ አልተናገሩትም? ሰነዱን ማጥናት ነው። ሰነዱ ተጠንቶ በትክክል እሳቸው የተናገሩት መሆኑ ከተረጋገጠ አለመቀበል በሽታ ነው። አለማመን ኒፋቅ ነው። አለማመን ወደ ኩፍር ይወስዳል። طيب ኢዘን ምንድነው የሚያስፈልገው? ማመን። ከዚያ ምን አስቀመጠ? ሚን ገይሪ ተሕሪፍን ሳናዛባ ከታች ሸኽ ፈውዛን ሲዘረዝሩት እናየዋለን። ወላ ተዕጢልን ሳናራቁት ባዶ ሳናደርግ ማለት ነው። ወሚን ገይሪ ተክይፍን ተክይፍ ማለት እንዴት ነው ተብሎ ተጠይቆ ለዚያ ምላሽ የሚሰጠው ነገር ከይፍያ ይባላል። እንዴት ነው እከሌ መኪና ገዛ፣ ምን አይነት ነው? እከሌ ቤት ሰራ፣ ምን ይመስላል? እንዲህ እንዴት ነው ተጠይቆ ለዚያ የሚሰጥ ምላሽ ከይፍያ ይባላል። ምን ገይሪ ተክይፍን ማለት እንዴት ነው ሳንል ማለት ነው። አላህ በቁርአኑ ስለ ራሱ የተናገረበት ነገር ተናግሯል አይደል? እንዴት አትል። አላህ ሰሚ ነኝ ብሏል፣ ይሰማል። እንዴት ብለህ አትጠይቅ። አላህ አዛኝ ነኝ ብሏል፣ ያዝናል። እንዴት ነው ብለህ አትጠይቅም። እዛ አለ من غير تكييف ማለት ይሄ ነው። ወላ ተምሲልን ሳናመሳስል። ለምንድነው ሸኹል እስላም ኢብኑ ተይሚያ በዚህ መልኩ ለኛ እንዲህ አይነት ቀመር የሚያስተምረን ፎርሙላ ማለት ነው ቀዋዒድ ለምንድን ነው የሚያስተምረን? ለምን አስፈለገ ቢባል ሰሃባዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ ሲያስተምሯቸው ምንም አልከበዳቸውም ነበር። አልከበዳቸውም። በጣም ብዙ ነገር ይጠይቋቸው ነበር። يسألونك عن كذا ይላል አላህ በቁርአኑ ላይ يسألونك عن كذا يسألونك عن كذا يسألونك عن كذا። አንድም ቀን ስለ አላህ ባህሪ ሰሃባዎች ለነብዩ ጠይቆ አያውቁም። አንድም ቀን አልከበዳቸውም።
አእምሯቸው ጤነኛ ነበረ፣ ልቦናቸው ክፍት ነበር። ምንም አይነት ፍልስፍና አልደረሰባቸውም፣ አላገኛቸውም። እነሱ ንጹህ ስለነበሩ፣ ውስጣቸው ንጹህ ስለነበረ፣ ኢማናቸው ንጹህ ስለነበረ በጅብሪል አማካይነት ቁርአን ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወርድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለእከሌ ለእከሌ ብሎ አይደለም፣ ለሁሉም ነው ያስተማሩት። ለወጣት፣ ለሽማግሌ፣ ለሴት፣ ለሁሉም። የትኛውም ሰሃቢ ከወንድም ይሁን ከሴት ስለ አላህ ባህሪና ስም እንዴት ነው ብለው አልጠየቁም። ለምንድን ነው? አረብኛ ነው የሚናገሩት። ቁርአን የወረደው በአረብኛ ነው። የአረብኛ ቋንቋ ይገባቸዋል። ሰሊም አልፊጥራ ላይ ስላሉ ተቀብለው መስራት ብቻ ነበር። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ በኋላ፣ አቡበከር ወደ አኺራ ከሄዱ በኋላ፣ ዑመር ወደ አኺራ ከሄዱ በኋላ የእስላም ጠላቶች ሰልመናል በሚል እስልምና ውስጥ ገቡና ምን መጣ? ፍልስፍና የሚባል ነገር መጣ። የተለያዩ ነገሮች እየመጡ በእስልምና ውስጥ እየተከተቱ እየገቡ እነዚህ የእስላም ጠላቶች እስልምናን አፈር ድሜ ለማብላት፣ ሙስሊሞችን ከእስልምና ጋር ለማራቅ፣ ከቁርአን ጋር ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ጋር ለማራራቅ ሲሉ የተለያየ አይነት ፍልስፍና ሲያመጡ ምን ተፈጠረ? ኢልመል ከላም የሚባል ነገር ተፈጠረ፣ ፍልስፍና። ከዚያ በኋላ ምን መጣ? አላህ Subhanahu Wa Ta'ala በቁርአን ውስጥ ራሱን የገለጸበትን ባህሪ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩትን ባህሪ ይሄ ነገር ለአላህ አይገባውም ማለት ጀመሩ። ማን? በኋላ የመጡ ሰዎች ይሄ ነገር ለአላህ አይገባውም። ለአላህ የሚገባው ነገር አንተ ነው የምታውቀው ወይስ አላህ ነው የሚያውቀው? ሱብሃንአላህ። አላህ ለኔ ይሄ ነገር ይገባኛል ብሎ እየነገረን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ በእንደዚህ አይነት ባህሪ ይገለጻል ብለው እየነገሩን፣ አንተ ማነህና ነው ዛሬ መጥተህ ምን አሉ? አይ ይሄን የምንል ከሆነ አላህን ከፍጡራኖች ጋር እናመሳስለዋለን። ስለዚህ አላህን ማጥራት ስላለብን አላህ አምሳያ ስለሌለው ይሄ ነገር አላህ በዚህ ይገለጻል አይባልም አሉና ምን አሉ? የተለያዩ እንትኖችን ይዘውልን መጡ ማለት ነው። طيب ዋና ዋናዎቹ አንደኛ ጀህሚያዎች ይባላሉ። ማንን? في باب الأسماء والصفات አህሉ ሱናን የኸለፉ አንጃዎች ጀህሚያዎች። ጀህሚያዎች ምንድነው አቂዳቸው ከተባለ እምነታቸው ምንድነው? አላህ Subhanahu Wa Ta'ala ስምም የለውም ባህሪም የለውም። ሱብሃንአላህ ወሊላሂ አልአስማኡል ሁስና አላህ እያለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ለአላህ 99 ስሞች አሉት እያሉ እነሱ ግን ምን አሉ? ላ የለውም አሉ። ስምም የለውም ባህሪም የለውም አሉ። ሁሉንም ውድቅ አደረጉ። ምንድነው? አላህ አለ አሉ ራሱ اعترفوا بوجود الله سبحانه وتعالى። طيب አላህ አለ፣ ከዛ ውጭ ግን ስምም ባህሪም የለውም አሉ። አንደኛውኑ አላህ የለም ብትሉ አይቻላችሁም ወይ? ያው እነሱ አላህ የለም ላለ ማለት አላህ አሉና ከዛ በኋላ ግን ايش ሱብሃንአላህ كيف يا اخي አላህ አይሰማም፣ አያይም፣ አይፈጥርም፣ አይገልም፣ አይቀሰቅስም፣ ምንም ነገር አያደርግም። ላ ኢላሃ ኢለላህ። ይሄ ፍጥረት ዓለም ማን ነው የፈጠረው? ይሄ ፀሐይ ማን ነው የፈጠረው? ይሄ ምድር ማን ነው የዘረጋው? አላሁ አክበር አጂብ ነው። ኢዘን ምንድናቸው ጀህሚያዎች? አንደኛ ነፈዌሽ አልአስማ ወሲፋት ጀሚዓን ወአስበቱ ሙጀረድ አልውጁድ። ሁለተኛ ሙዕተዚላዎች ስሞቹ አሉ አሉ። አላህ ስሞች አሉት፣ ነገር ግን ባህሪ የለውም አሉ። ባህሪ ግን ايش የለውም። አይ አንነሁም አስበቱ አልአስማ ወነፈው ማዛ الصفات ባህሪያትን ከአላህ ላይ ውድቅ አደረጉ። አላህ Subhanahu Wa Ta'ala አዛኝ ነው አይባልም። አላህ ተናጋሪ ነው አይባልም። አላህ Subhanahu Wa Ta'ala ያያል ይሰማል አይባልም አሉ ማለት ነው። ከዛሊከ አልአሻኢራ አሻኢራዎች እነዚህ አሻኢራዎች የአላህን ስምና ባህሪ በቁርአንና በሐዲስ ውስጥ የመጣውን ለመቀበል አእምሯችንን ዳኛ እናደርጋለን አሉና ሰባት ባህሪዎችን ብቻ ተቀበሉ፣ ሌሎችን ውድቅ አደረጉ። ሰባት ብቻ። እነዚህ እነሱ ያረጋገጧቸው ሰባት ሲፋዎች አንደኛ ቁድራ፣ ሲፈቴሽ አልቁድራ ማን አሻዒራዎች ለአላህ አለው ብለው የተቀበሉት ማለት ነው። ሁለተኛ አልኢራዳ፣ ቁድራ ማለት አላህ ችሎታ አለው ማለት ነው። ይህን እንቀበላለን አሉ። ሁለተኛ አልኢራዳ፣ ኢራዳ አለው አላህ ይፈልጋል አሉ። ይህን እናረጋግጣለን አሉ። ሶስተኛ አልዕልም፣ ኢልም አላህ ያውቃል አሉ፣ አዋቂ ነው አሉ። ይህንን እናረጋግጣለን አሉ። አራተኛ አልሐያት፣ አላህ ህያው ነው አሉ። ሲፈተል ሐያትም እንቀበላለን። ስንት ሆነ? አምስተኛ አሰምዕ ይሰማል አሉ። አሻዒራዎች ናቸው እነዚህ፣ ይሰማል። ስድስተኛ አልበሰር ያያል አሉ አላህ፣ ይህንንም እንቀበላለን አሉ። ሰባተኛ አልከላም አላህ ይናገራል። እነዚህን ሰባቱን የአላህ ባህሪያቶች እንቀበላለን አሉ። ሌሎችን ግን አንቀበልም። ለምን ሲባሉ ምን አሉ? እነዚህ ሰባቱ አእምሮ ይቀበላቸዋል፣ አእምሮ ያጸድቃቸዋል። ከዚህ ውጪ ያሉት ግን አእምሮ አያጸድቃቸውም። ስለዚህ እኛም አናጸድቃቸውም። አእምሮአችን በቁርአንና በሐዲስ ላይ ዳኛ እናደርገዋለን። አእምሮአችን ፈርዶ የተቀበለውን እንቀበላለን። አእምሮአችን ውድቅ ያደረገውን ደግሞ ውድቅ እናደርጋለን። እነዚህ ሰባቱ አእምሮአችን ስለተቀበለው እኛም እንቀበለዋለን። ከዚህ ውጭ ያሉትን ግን ስምም ባህሪም አንቀበልም። ወይ ደግሞ ስሞቹን እንቀበልና ከባህሪያቶቹ ውስጥ እነዚህ ሰባቱን ብቻ ነው የምንቀበለው፣ ሌሎቹን ግን ውድቅ እናደርጋለን አሉ። ሶስተኛ ሙኻሊፎች ናቸው እነዚህ። አንደኛ ማን ብለናል? ጃህሚያ፣ ሁለተኛ ሙዕተዚላ፣ ሶስተኛ አሻዒራ፣ አራተኛ ሙሸቢሃ ይባላል። ሙሸቢሃ አራተኛ ሙሸቢሃዎች። እነርሱ ደግሞ ምን አሉ? አላህ Subhanahu Wa Ta'ala ባህሪያቶች አሉት። የአላህ ስምና ባህሪያቶቹ እንቀበላለን። ነገር ግን ከፍጡራን ስምና ባህሪ ጋር አንድ ነው አሉ። ከዚህ ውጭ እኛ አይገባንም አሉ። ሰሚዕ ሲባል የምናውቀው የፍጡራኖች የሰው መስማት ነው፣ የሰው ማየት ነው። ወሀከዛ ሁሉም በዚህ መልኩ ይመሳሰላል፣ አንድ ነው አሉ። የአላህ ባህሪና የፍጡራን ባህሪ አንድ ነው፣ አንድ አይነት ነው ብለው እነሱ ደግሞ ምን አደረጉት? የአላህ Subhanahu Wa Ta'ala ባህሪያቶች ከሰው ወይም ከፍጡራኖች ባህሪ ጋር አመሳሰሉ። ኢዘን እነዚህ ምንድናቸው ማለት ነው? ከመንገድ የወጡ አንጃዎች ወይም ጣኢፋዎች ናቸው። ትክክለኛው መንገድ ምንድነው? አላህ Subhanahu Wa Ta'ala ስለ ራሱ የተናገረበት በቁርአኑ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩበትን ባለበት ሁኔታ ተቀብሎ ምን ማድረግ ማጽደቅ ነው። ምን ሳናረግ፣ ሳናዛባ፣ ውድቅ ሳናደርግ፣ እንዲህ ነው ሳንል፣ ሳናመሳስል። ይሄ የሰሃባዎች አቂዳ ነው። ይሄ የታቢዒኖች የሰሃባ ተማሪዎች አቂዳ ነው። ይሄ የአራቱ አኢማዎች የኢማሙ አቡ ሐኒፋ፣ የኢማሙ ማሊክ፣ የኢማሙ ሻፊ፣ የኢማሙ አህመድ አቂዳ ነው ይሄ ማለት ነው። እነዚህ አራቱም አኢማዎች ሙስሊሙ ኡማ የመሰከረላቸው አራቱ አኢማዎች በአንድ ድምጽ ያጸደቁት ነው። አላህ ራሱን የገለጸበትና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩትን ነገር ባለበት ሁኔታ መቀበል ግዴታ ነው አሉ። ከዚህ የወጣ ሰው ኢልመል ከላም ውስጥ ገብቶ ፍልስፍና ውስጥ ስለገቡ ሰዎች የተናገሯቸው ንግግሮች በጣም ብዙ ናቸው። ኢዘን አሁን እኛ ምን የምናደርገው የምንማረው ሸይኹል እስላም ኢብኑ ተይሚያ በዚህ መልኩ እንዲህ አይነት መሰረት ሊያስቀምጥልን የፈለገው ለምንድን ነው? እንዲህ አይነት ውዥንብሮች ስለመጡ አሁን ባለንበት ዘመን ደግሞ በተለይ አሁን እኛ ባለንበት ሁኔታ ላይ እናንተ ሙስሊም አይደላችሁም ከእንደገና ሸሃዳ ያዙ እየተባለ ምን እየተደረገ ነው? ሙስሊሞች አቂዳችሁ ትክክል አይደለም፣ ያኒ ኢማናችሁ ትክክል ስላልሆነ ከእንደገና ልትሰልሙ ይገባችኋል በሚል ምን እየተደረገ ተጅዲድ እየተደረገ ነው ማለት። ተጅዲድ ምን ማለት ነው? እድሳት፣ የእስልምና እድሳት። አላህ Subhanahu Wa Ta'ala ከዓርሽ በላይ ነው የሚል ሰው ከፍረዋል፣ ካፊር ነው። ስለዚህ ከእንደገና ሸሃዳ መያዝ አለበት ብሎ ሸሃዳ ያዝ ይሉሃል ማለት ነው። ሱብሃንአላህ አልዓዚም። ወከዛሊከ ለአላህ Subhanahu Wa Ta'ala እሱ በቁርአኑ ላይ ያረጋገጣቸውን ባህሪያቶች ያረጋገጠ ሰው፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ያረጋገጡትን ትክክል ነው ብሎ የተቀበለ ሰው ሙስሊም አይደለም የሚል ጭራሽ የዚህ ተቃራኒ የሆነ ነገር ስለመጣ ምን አስፈለገን? እነዚህ ነገሮች በዝርዝር ማወቅ አስፈለገን ማለት ነው።
ምናልባት የሸኽ ፈውዛንን እችን አጠር ያለችዋን ማብራሪያ ካየን በኋላ ጊዜ ካለን እነዚህ አራቱም የሚያጸድቋቸውን ነገሮች እያየን ምላሽ እንዴት እንደምንሰጣቸው መሰረታዊ ነጥቦችን እናያለን። ኢዘን ይህን ማብራሪያ የሰጡን ሼክ ፈውዛን ምን ይላሉ ከታች? بعدما ذكر المصنف رحمه الله تعالى الأصول التي يجب الإيمان بها مجملة شرع يذكرها على سبيل التفصيل وبدأ بالأصل الأول وهو الإيمان بالله تعالى. يعني شيخ الإسلام ابن تيمية አሉ ምን ከጠቀሰልን በኋላ الأصول መሰረታዊ ነጥቦችን التي يجب الإيمان بها በእርሷ ልናምንበት ግድ የሆነው ሙጅመለተን ጠቅለል ባለ መልኩ ባለፈው እንዳየነው ማለት ነው። الإيمان بالله ብሎ በዚያ ውስጥ ጠቅለል ባለ መልኩ አይተነው ነበር። ሸረዓ ጀምረዋል፣ የዝኩሩሃ ያኒ ሊያወሳት ጀመረ على سبيل التفصيل በዝርዝር ወበዳአ ጀምሯል بالأصل الأول በመጀመሪያው وهو الإيمان بالله በአላህ ማመን የሚለውን በዝርዝር መንገድ ጀመረ። አሁን إذن فذكر أنه أي شيخ الإسلام ابن تيمية ነገረን أنه يدخل في الإيمان በእምነት ውስጥ እንደሚገባ بصفاته التي وصف نفسه بها አላህ ራሱን የገለጸበትን ባህሪ في كتابه በቁርአኑ أو وصفه بها رسوله صلى الله عليه وسلم ወይ ደግሞ የአላህ መልእክተኛ አላህን የገለጹበት في سنته በሐዲታቸው وذلك ይኸውም بأن نثبتها له ለአላህ ልናረጋግጠው كما جاءت በመጣበት ሁኔታ في الكتاب والسنة በቁርአንና በሐዲስ። الكتاب هو القرآن والسنة هو حديث بألفاظها በቃሏ ቀጥታ በቃሉ ማለት بألفاظها ومعانيها በውስጡ ካለው ትርጉም ጋር طيب ምን ሳናረግ ቃሉን ሳንቀይር ማዕናውንም ሳንቀይር ማለት ነው። በቁርአንና በሐዲስ የመጣ ቃል ቀጥታ ቃሉን ተቀብለን السميع አላህ ሰሚ ነው፣ نعم ሰሚዕ ነው፣ ሰሚዕ ነው፣ ረሒም ነው፣ ረሒም ነው። طيب ወዱድ ነው፣ ወዱድ ነው፣ ገፉር ነው፣ ገፉር ነው፣ በሲር ነው፣ በሲር ነው። ማዕናውንም ቃሉንም ጭምር ባለበት ሁኔታ የንዚሉ የንዚሉ ምንም ምን ሳናረግ ሳናዛባ وهكذا ቀጥታ ማለት ነው። ትርጉሙንም ቃሉንም أو من غير تحريف بألفاظها ቃላቶቹን ሳናዛባቸው ሳንቀንስም ሳንጨምርም ولا تعطيل يعني ቃሉ በውስጡ የያዘው ማዕና ውድቅ ሳናደርግ تعطيل ማለት ማራቆት ማለት ነው፣ ውድቅ ማድረግ لمعانيها ولا تشبيه لها ሳናመሳስል። እንዴት ነው ማናመሳስለው? ለምሳሌ አንድ ሰው አላህ Subhanahu Wa Ta'ala ይሰማል። አላህ ሰሚ ነው አይደለም? ሰሚ ነው። ከዛሊከ የሰው ልጅ ሰሚ ነው አይደለም? ሌሎች አዕዋፍቶች ይሰማሉ አይሰሙም? አራዊቶች ይሰማሉ አይሰሙም? ባለፈው እንደ መሰረታዊ ነጥብ ያየናቸው ነጥቦች አሉ። ምንድነው? አልፋዝ التي جاءت في النصوص متعلقة بالصفات لها ثلاث اعتبارات ብለናል። በቁርአንና በሐዲስ የመጡ ባህሪን የሚገልጹ ቃላቶች ሶስት اعتبار አላቸው ብለናል። በሶስት መልኩ እናያቸዋለን። አንደኛ في حال تجردها عن التقييد والإضافة ወደ የትኛውም ሳናስጠጋው ሳንገድበው ቃሉ ብቻ ከሆነ አንድ ቃል ዝም ብለን ወዴትም ሳናስጠጋው ሳንገድበው ዝም ብለን ቃሉን ብቻ ስንናገር ለሁሉም ያገለግላል ብለናል። ለአላህም ያገለግላል፣ ለፍጡርም ያገለግላል። ለምሳሌ መስማት የሚለው አሰሚዕ ስንል ምን ሳናረገው ሳናስጠጋው ሳንገድበው ሰሚዕ መስማት የሚለው ነገር ሰው ይሰማል አይሰማም? ይሰማል። አላህ ይሰማል አይሰማም? ይሰማል። ስለዚህ ይህ ቃል መስማት የሚለው ቃል ለሁለቱም ሙሽተረክ ሆነ፣ ለፍጡርም ለፈጣሪም ማለት ነው። በጋራ እሽትራክ የሚያደርጉበት ቃል ሆነ። ሁለተኛው اعتبار ወደ አላህ ስናስጠጋው الاعتبار الثاني حين إضافتها إلى الله سبحانه وتعالى ይህ ቃል ወደ አላህ ስናስጠጋው وهذا يختص بالله سبحانه وتعالى ለምሳሌ ሰምዑላህ ካለ ወበሰሩላህ ወረሕመቱላህ ጠይብ የአላህ መስማት ካልን አላህን ብቻ ነው የሚገልጸው። ለምን መስማት የሚለውን ወዴት አስጠግተነዋል? ወደ አላህ አስጠግተነዋል። ጠይብ ማየት የሚለው ወደ አላህ ካስጠጋነው የአላህን ማየት ብቻ ነው የሚገልጽልን ማለት ነው። ወሀከዛ ሁሉም ሲፋዎች ወደ አላህ ካስጠጋናቸው አላህን ብቻ ነው የሚገልጹት፣ ማንም አይገባም እዛ ውስጥ። ወደ ፍጡር ካስጠጋነው የሰው ማየት ለሰው ብቻ ነው፣ خلاص መስማትን ወደ ሰው አስጠግተነዋል። የእንስሳ ማየት ለእንስሳ፣ የአዕዋፍት ማየት ለአዕዋፍት ብቻ ነው የሚያገለግለው። ቃላቶቹ ወዴትም ሳናስጠጋቸውና ሳንገድባቸው ዝም ብለን ቃሉን ብቻ ስናነሳው ያገለግላሉ ለሁሉም፣ ለፈጣሪም ለፍጡርም። አማ ከገደብነውና ካስጠጋነው ግን ላስጠጋነው ነገር ብቻ ነው የሚሆነው። የአዕዋፍቶች መስማት የሰው መስማትን ይሆናል እንዴ? አይሆንም። የሰው መስማት ለብቻው ነው፣ የአዕዋፍት መስማት ለብቻው ነው። طيب የእንስሳዎች መስማት ለብቻው ነው፣ የአዕዋፍቶች መስማት ለብቻው ነው። መስማት የሚለው ነገር ወደ አስጠጋህበት ነገር ይገደብልሃል ማለት ነው። ኢዘን አላህ Subhanahu Wa Ta'ala ይሄ ባህሪ ያለው ብለን ወደሱ ያስጠጋነው ነገር እዛ ላይ اشتراك የለውም። ለይሰ ከሚስሊሂ ሸይኡን ወሁወ አምሳያ የለውም። አላህ Subhanahu Wa Ta'ala ሰሚና ተመልካች የሆነ ጌታ ነው። طيب የአላህ መስማት ስንል አላህን ብቻ ነው የሚገልጸው። የአላህ ማየት አላህን ብቻ ነው። قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع። سمع الله አላህ ሰማ። ከአርሽ በላይ ከሰባት ሰማይ ከአርሽ በላይ ሆኖ ነው አላህ Subhanahu Wa Ta'ala የዚች የምስኪን ሴትየዋ የባሏና የእሷ ጭቅጭቅ ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጥታ ስትንሾካሾክ አላህ ከሰባት ሰማይ ከአርሽ በላይ ሆኖ ምላሽ ሰጠ። አይሻ ረዲየላሁ ዐንሃ የምትናገረው ነገር አብዛኛው አልሰማም ነበር ትላለች ከነብዩ አጠገብ ቁጭ ብላ። አንተ ትሰማለህ፣ ነገር ግን አስፋልት ላይ ያለውን ነገር መስማት አትችልም። ያንተ መስማት ለአንተ ነው፣ የአላህ መስማት ለአላህ ነው። አይ ከማ ይሊቁ ሊጀላሊሂ ወዐዘመቲሂ አላህ ለኃያልነቱና ለልቅናው በሚገባ መልኩ ያ ባህሪ ለእሱ አለው እንላለን። ኢዘን ምን እናደርጋለን? ባለ ሳናመሳስል ውድቅ ሳናደርግ ሳናዛባ እንቀበላለን። ሊማዓኒሃ ወላ ተሽቢህን ለሃ ቢሲፋት አልመኽሉቂን ሳናመሳስል ወአን ነዕተሚደ ፊ ኢስባቲሃ ይህንን የአላህ ባህሪ ስናረጋግጥ اعتماد የምናደርገው ወይ ደግሞ መሰረት የምናደርገው ማለት ነው አለ الكتاب والسنة فقط በቁርአንና በሐዲስ ላይ ብቻ እንገደባለን። ስምና ባህሪ ለአላህ ስናረጋግጥ ቁርአንና ሐዲስን ብቻና ብቻ ነው اعتماد የምናደርገው። አው لأن باب الأسماء والصفات توقيفية توقيفية ማለት ቁርአንና ሐዲስን ብቻ መሰረት ያደረገ ነው። ከቁርአንና ከሐዲስ ውጪ ሌላ አንቀበልም። ምን ለማድረግ ይሄ የአላህ ስም ነው ለማለት፣ ይሄ የአላህ ባህሪ ነው ለማለት ቁርአንና ሐዲስን ብቻ ነው መሰረት የምናደርገው። የትኞቹም አኢማዎች ከቁርአን ይሄ ከቁርአን የመጣ መረጃ ነው ብለው እስካላሰፈሩ ድረስ፣ ይሄ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተገኘ ነው ብለው እስካላሰፈሩት ድረስ في باب الأسماء والصفات አንቀበልም። طيب إذن وأن نعتمد في إثباتها على الكتاب والسنة فقط لا نتجاوز القرآن والحديث لأنها توقيفية. ቁርአንና ሐዲስን አልፈን አንሄድም። لماذا توقيفية ማለት ቁርአንና ሐዲስ ላይ የተገደበ ብቻ ነው። ከዚህ ውጪ ሲፋ የለም። የሆነ ሰሃቢ ቁርአን መረጃ የሌለው ወይ ደግሞ ሐዲስ መረጃ በሌለው መልኩ የአላህ አላህን ይሄ ለአላህ ስም ይገባል ብሎ ቢለን አንቀበልም። ከቁርአን ሊያመጣው ይገባል ወይ ከሐዲስ ሊያመጣው ይገባል። ሰሃባዎች አስለን ከቁርአንና ከሐዲስ ያላገኙት ነገር ያልመጣ ነገር ለአላህ አያጸድቁም። ግን ሐታ ፈረደን ከሰሃባ እንኳን ተገኝቷል ቢባል አንቀበልም ማለት ነው። ቁርአንና ሐዲስ ላይ ብቻ ነው ምን የምንገደበው። طيب من باب أولى ከእነርሱ በኋላ የመጣ ሰው ባቢል አስማእ ወሲፋት ላይ ተቀባይነት ላይኖረው ማለት ነው። والتحريف ተሕሪፍ የሚባለው هو التغيير وإمالة الشيء عن وجهه። التغيير መቀየር ማለት ነው። ወይም ደግሞ إمالة الشيء አንድን ነገር ማዞር፣ عن وجهه ማለት ከገጽታው ካለበት ከይዘታው ማዞር ማለት ነው ተሕሪፍ ማለት። طيب يقال انحرف عن كذا إذا مال ዞር ካለ انحرف ይባላል። انحراف የአካል انحراف ሊኖር ይችላል። የአስተሳሰብ انحراف ሊኖር ይችላል።
ግልጽ አይደል? የአስተሳሰብ انحراف፣ የአመለካከት انحراف፣ የእምነት انحراف ሊኖር ይችላል። የአካል انحراف ሊኖር ይችላል። ከቀጥተኛው አመለካከት ከቀጥተኛው አስተሳሰብ ሲወጣ انحرف እንላለን። ከቁርአንና ከሐዲስ አስተምሮ አንድ ሰው ሲወጣ እምነቱ انحراف ውስጥ ገብቷል ይባላል። አመለካከቱና አስተሳሰቡ انحراف ውስጥ ገብቷል ይባላል። ምን ማለት ከቀጥተኛ መንገድ ወጥቷል እንደማለት ነው። አየህ إذن ይሄ ነው تحريف ማለት። وهو نوعان ሁለት አይነት ነው። ምን تحريف የሚለው النوع الأول አንደኛው تحريف اللفظ ቃሉን ከቀጥተኛው መስመር ማውጣት፣ لفظ ማለት ቃሉ፣ وهو العدول به عن جهته إلى غيرها ከነበረበት ወደ ሌላ መውሰድ ቃሉን፣ إما بزيادة كلمة أو حرف أو نقصانه። ቃሉን እንዴት ነው ከይዘታው የምናወጣው ከተባለ ወይ ሌላ ሐርፍ በመጨመር ወይ ቃል በመጨመር ወይ ደግሞ በማጉደል ማለት ነው፣ ካለው ላይ በማጉደል። أو تغيير حركة ወይ ደግሞ ሐረካ፣ ሐረካ ማለት ከስራ የነበረውን ፈትሐ ማድረግ ወይም ደማ በማድረግ። كقول أهل الضلالة في قوله تعالى ለምሳሌ የጥመት ባልተቤቶች እንደሚሉት الرحمن على العرش استوى የሚለው፣ استوى የሚለው ቁርአን ላይ መጣ ቃል ነው አይደል እንዴ? ይህንን ቃል ምን አደረጉት? استولى استولى ምን ጨመሩ? ላምን ጨመሩ። ስለዚህ ምን ከቀጥተኛው ቃሉን ከይዘቱ አወጡት ማለት ነው። ከቀጥተኛው መስመር አወጡት። إذن ይሄ ምንድነው ማለት ነው? ውድቅ ነው፣ አንቀበለውም ማለት ነው። استولى አሉና فزادوا في الآية حرفا አንድ ቃል ጨመሩ፣ አንድ ሐርፍ ጨመሩ ማለት ነው። وكقولهم أيضا في قوله تعالى وجاء ربك وجاء ربك والملك صفا صفا የሚለውን ምን አሉ እነሱ? أي أمر ربك አሉ። وجاء ربك የሚለው أمر ربك የጌታህ ትእዛዝ፣ ጌታህ መጣ የሚለውን የጌታህ ትእዛዝ መጣ ብለው فزادوا كلمة ቃል ጨመሩ ማለት أمر የሚል ቃል ጨመሩ። وكقولهم في قوله تعالى እንዲሁም ደግሞ وكلم الله موسى تكليما አላህ ሙሳን ማናገርን አናገረው የሚለው كلم الله موسى አላሁ ምንድነው? አላሁ የመጨረሻው ሐረካ ምንድነው? የመጨረሻው ሐረካ ደማ። አሁን እነሱ ምን አሉ? بنصب لفظ الجلالة وكلم الله አሉ። وكلم الله موسى تكليما አሉ። ምን አደረጉ? ሐረካውን ቀየሩት። ከምን ወደ ምን? ከደማ ወደ ፈትሐ፣ ከረፍዕ ኢለ ነስብ ማለት ነው። መርፉዕ የነበረው ወደ ነስብ። እነሱ እኮ እቺ ቃሏ ከላዩና ከታች መሆኑ አይደለም ቁም ነገሩ እነሱ ጋር። ደማ ሲሆን መርፉዕ ይባላል። መርፉዕ ማለት ምንድን ነው? ምን ስለሆነ ነው መርፉዕ የሆነው? ፋኢል አድራጊ ነው፣ አናጋሪው አላህ ነው ማለት ነው። አላሁ ከተባለ ፈትሐ ሲያደርጉት ግን አናጋሪው ማን ሊሆን ነው? ሙሳ ነው እንጂ አላህን ያናገረው አላህ ሙሳን አላናገረውም። لماذا؟ لأنهم ينفون بأن الله لا يتكلم አላህ አይናገርም ለማለት ምን አደረጉ እነርሱ? እቺን ሐርፍ ሐረካዋን ቀየሯት። طيب فغيروا الحركة الإعرابية كرفع ወደ ነስብ من الرفع إلى النصب ቅድም ላልነው ምክንያት ማለት ነው። ይሄን አደረጉ። ይሄኛው النوع الأول تغيير تحريف اللفظ ይባላል። ሁለተኛው النوع الثاني تحريف المعنى ቃሉን ማዛባት፣ ቃሉን መቀየር ማለት ነው። የቃሉን ይዘታ መቀየር። አንደኛው የለፍዙ ብለን ነበር። ይሄ ደግሞ ማዕናውን፣ ማዕና ማለት ትርጉሙን በውስጡ ቃሉ የያዘውን ትርጉም መቀየር ማለት ነው። የላይኛው ቃሉን መቀየር ነበር። የሁለተኛው ግን ቃሉ የያዘውን የውስጡን ማዕና መልእክቱን፣ ትርጉሙን መቀየር። እንዴት? ለምሳሌ ያል ወሁወ العدول ከዛ መውጣት به ከቃሉ عن جهاته ከአቅጣጫው وحقيقته ከእውነተኛው መልእክቱ ማውጣትና وإعطاء اللفظ معنى لفظ آخر የሌላ ቃል ትርጉም መስጠት። كقول المبتدعة አዳዲስ ፈጠራ ያመጡ ሰዎች እንደሚሉት إن معنى الرحمة አሉ። ረሕማ የሚለው إرادة الإنعام ማለት ነው። ረሕማ ማለት አላህ አዛኝ ነው ማለት እዝነት ራሱ አላህ እዝነት አለው ማለት ሳይሆን አሉ ፍጡራኖችን ማጣቀምን መፈለግ ማለት ነው። ረሕማ የሚለው إرادة الإنعام ማለት ነው እንጂ አዛኝ ማለት አይደለም አሉ። አዛኝ አላህ አዛኝ ነው አይባልም አሉ። ዙር ረሕማ ነው አይባልም። ነገር ግን ምን ማለት ነው አሉ ባሮቹን ሊያጣቅም ይፈልጋል።
ይህ እኮ ተናቁድ ነው። ባሮቹን እኮ ሊያጣቅም የፈለገው አዛኝ ስለሆነ እኮ ነው። ሱብሃንአላህ አልዓዚም የት እንደሚሄድ። طيب نعم وإن معنى الغضب إرادة الانتقام غضب الله عليهم አላህ ተቆጥቶባቸዋል የሚለው አሉ። ተቆጣ አይባልም አሉ። አላህ ይቆጣል አይባልም፣ አይቆጣም አሉ አላህ። ታዲያ ምንድን ነው አሉ? በቀል መፈለግ ነው አሉ። ሱብሃንአላህ አልዓዚም ምን ማለት ነው? እንደዚህ አይነት ነው። ከየት አመጡት? ቃሉ የያዘው መልእክት በውስጡ ያለው ማዕና ትርጉሙን ቀይሮ ሌላ ትርጉም መስጠት ማለት ነው። ሁለተኛው ተሕሪፍ። ወተዕጢሉ ተዕጢል ማለት ደግሞ ሉገተን الإخلاء ኢኽላእ ማለት ውድቅ ባዶ ማድረግ ማለት ነው። ባዶ ማድረግ ያን ቦታ ምንም ነገር የሌለው ማድረግ። ይቃሉ አጠለሁ አይ አኽላሁ አጠለሁ ማለት አኽላሁ ባዶ አደረገው። ወልሙራዱ ቢሂ ሁና እዚህ ግን በአላህ ባህሪ ላይ የተፈለገበት ምንድነው? ነፍዩ ሲፋቲ አኒላህ ከአላህ የእሱን ባህሪ ውድቅ ማድረግ ማለት ነው። ሙአጢላዎች የሚባሉት የአላህን ባህሪ ውድቅ የሚያደርጉ የለውም የሚሉ ናቸው ሱብሓነሁ ወተዓላ። ወልፈርቁ በይነ ተሕሪፍ ወተዕጢል በተሕሪፍና በተዕጢል መካከል ያለው ልዩነት ምንድነው ከተባለ ተዕጢል ማለት ሙሉ በሙሉ ውድቅ ማድረግ ነው። ተሕሪፍ ማለት ግን ምንድነው ብለናል? መቀየር፣ ቀይረ ሌላን ነገር ማስበት ነው፣ ማረጋገጥ ነው። ልዩነቱ አነ ተሕሪፍ ሁወ ነፍዩ ልማዕና አሰሒህ ነው፣ ትክክለኛውን ትርጉም ውድቅ ማድረግ ነው ተሕሪፍ የምንለው። አለዚ ደለት ዐለይሂ ንሱስ የቁርአን ወይም ሐዲስ ያመላከተውን ወስትብዳሉ ቢማዕናን አኸር ገይረ ሰሒህ እሱን አጥፍተህ ትክክለኛ የሆነውን አጥፍተህ ትክክለኛ ያልሆነን ሌላን ነገር አምጥተህ በቦታው መተካት ነው። ምን ማለት ተሕሪፍ ማለት። ወተዕጢሉ ተዕጢል ማለትስ ሁወ ነፍዩ ልማዕና አሰሒህ ማዕናውን ውድቅ ማድረግ ነው። ሚን ገይር እስትብዳልን ለሁ ቢማዕናን አኸር ሌላ ሳትተካ ሙሉ በሙሉ ውድቅ ማድረግ ነው። ልዩነቱ ያኛው ውድቅ አድርገህ ሌላ ባዶ ያኒ ባጢል የሆነ ነገር ማምጣት ሲሆን ተዕጢል ማለት ግን ባጢል የሆነ ነገር ሳታመጣ ትክክለኛ የሆነውን ማጥፋት ማለት ነው። ነዓም ከፊዕል ሙፈዊዳ ሙፈዊዳ የሚባሉት አናቅም የሚሉ ናቸው። ሙፈዊዳ ማለት አናቅም። ምንድነው ማናቀው? አርረህማን አላህ አርረህማን ነው። ነገር ግን አርረህማን ማለት አናቅም፣ ትርጉሙን የሚያውቀው አላህ ነው። ሰሚዕ ነው። ሰሚዕ ማለት ግን አናቅም። ተመልካች ነው። ተመልካች ማለት ትርጉሙን አናቅም፣ ቁርአን ትርጉሙ አይታወቅም የሚሉ ማለት ነው። በአላህ Subhanahu Wa Ta'ala ስምና ባህሪ የያዙ አንቀጾች ትርጉማቸው አይታወቅም፣ አላህ ነው የሚያውቃቸው ብለው ምን ማድረግ ወደ አላህ። እነዚህ ሙፈዊዳ ይባላሉ። በሌላ ውድቅ ማድረግ እኮ ነው፣ ትርጉም የሌለው ነገር ነው። አፈላ የተደበሩን አልቁርአን እያለ እኮ ነው አላህ Subhanahu Wa Ta'ala። እንዴ ቁርአን አያስተነትኑም እንዴ? አንተ ያልገባህ የማታውቀውን ነገር እንዴት ነው የምታስተነትነው? አላህ እንዴት ያልገባንን ነገር እንድናስተነትን እንዴት ያዘናል እኛ? ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን ስለገባቸው ነው፣ ሰሃባዎች ቁርአን ስለገባቸው ነው ያለቅሱ የነበሩት ሲቀራ ማለት ነው። ሱብሃንአላህ ልባቸው ሰውነታቸው ይኮማተር የነበረው ስለ ጀሃነም ሲመጣ ስለ ጀነት ሲመጣ ደግሞ ፊታቸው ይፈካ ነበር። ምን ስለሆነ ነው? ስለገባቸው ነው ማዕናው። نعم فكل محرف معطل وليس كل معطل محرفا። ምን አለ? فكل محرف معطل። ሙሐሪፍ ተሕሪፍ የሚለው ለምሳሌ ትክክለኛውን ትርጉም አጥፍቶ ባጢል የሆነ የሚያመጣ ሁሉ ምን ውስጥ ይገባል? ሙአጢል ውስጥ ይገባል። ለምንድን ነው ሙአጢል ተዕጢል ውስጥ የገባው? መጀመሪያ ተዕጢል አድርጎ እኮ ነው ውድቅ ካደረገ በኋላ ነው አይደል እንዴ? በኋላ ሌላ ባጢል ነገር ነው ያመጣው አይደል እንዴ? አጠለ ثم ሐረፈ ነው። ግልጽ አለ። ለዚህ ነው ምን አሉ? ሙሐሪፍ በሙሉ ሙአጢል ነው። ነገር ግን ሙአጢል በሙሉ ምን አይደለም? ሙሐሪፍ አይደለም። لماذا؟ لأنه لا يأتي ببديل ሌላ ስለማያመጣ ተዕጢል አድርጎ ቁጭ ነው የሚለው። ያኛውስ ተዕጢል ካደረገ በኋላ ሌላ ነገር ያመጣል። ምን ማለት ነው? ያንተን ጃኬት ይወስድብህና የለበስከውን ጃኬት ወይ ደግሞ አሁን ለውዱ ልታረጋ አውጥተህ ካስቀመጥክበት ቦታ ማሻአላህ ምርጡን ይወስድልህና ጃኬትህን ወይ ደግሞ ጫማህን ያንተን ከወሰደ በኋላ በቦታው ላይ አምጥቶ ሶሉ ያለቀ የተንሻፈፈ የተንጋደደ ምን የሆነ አምጥቶ በቦታው ላይ ያስቀምጣል። ወስዷል። ይሄ ምን ይባላል? ሙሐሪፍ ይባላል። የትኛው? ያንተን ጫማህን ወይ ደግሞ ጃኬትህን ወስዶ አዲሱን ንጹሁን ማለት ነው ወስዶ የተቦጫጨቀ የተበጣጠሰ ነገር አምጥቶ በቦታው ያስቀመጠው ሰውዬ፣ ያኛውስ ወስዶ በዛው ምንም ሳይመጣ አንደኛውን ወስዶ ይዞ ሄዷል አይደለም? አያመጣም። የተበጫጨቀና የተቀዳደደ ነገር አያመጣም።
ስለዚህ ምን አለ? فكل محرف معطل وليس كل معطل ሙዓጢሎች ወስደው በዛው የቀሩት ሙሐሪፍ አይደሉም። እነዚህ ግን ሁለቱም ናቸው፣ ሙሐሪፍም ናቸው ሙዓጢልም ናቸው አሉ ሸኹ። نعم والتكييف هو تعيين كيفية الصفة። ተክይፍ ማለት ምንድነው ብለናል ቅድም? የአላህን ባህሪ እንዲህ ነው ብሎ መናገር፣ ባህሪውን እንዲህ ነው ብሎ መናገር። يقال كيف الشيء إذا جعل له كيفية معلومة። አንድ ነገር የሆነ የሚታወቅ ነገር ነው ብሎ በዚያ መልኩ የሚገልጽ ከሆነ ከይፍያው እንዴት ነው ተብሎ ሲጠየቅ ይሄ ሙከይፍ ይባላል። فتكييف صفات الله هو تعيين كيفيتها። የአላህ ባህሪ እንዴት አላህ ሰሚ ነው እንዴት ነው? كما يليق لجلاله وعظمته። አላህ እንዴት ነው የሚሰማው? አላህ ለልቅናውና ለኃያልነቱ በሚገባ መልኩ። እንዴት ነው የሚያየው? አላህ ነው የሚያውቀው። እኛ እንዲህ ነው የሚያየው ብለን አንናገርም። ያያል፣ አዎ ያያል። ይሰማል፣ አዎ ይሰማል። ይናገራል፣ አዎ ይናገራል። طيب ኢዘን ለመስማቱ አምሳያ የለውም፣ ለማየቱ አምሳያ የለውም፣ ለመናገሩ ለንግግሩ አምሳያ የለውም። ነገር ግን ይናገራል፣ ያያል፣ ይሰማል። كما يليق لجلاله وعظمته። ከይፍያው እንዴ አላህ እሰማለሁ ብሎናል፣ ይሰማል እንላለን። እንዲህ ነው ብሎ አልነገረን። ያያል፣ አዎ ያያል። እንዴት ነው? እንዲህ ነው አንልም። አንተ ኪስ ውስጥ ያለ ሞባይል፣ ኪስ ውስጥ ሞባይል አለ የለም? ሞባይል ያያል አያይም? ምን ሆናችሁ? ምን ሆናችሁ? ቆይ ሞባይላችሁ ኪሳችሁ ውስጥ ያለው ሞባይል ያያል አያይም? ፈራችሁ አይደል? ያያል ለማለት ያያል እኮ ያያል። ነገር ግን ካሜራ ያለው ኪሳችሁ ላይ ያለ ካሜራ ያለው ሞባይል ይቀርጻል አይቀርጽም? አይቶ ነው የሚቀርጸው ወይስ ሳያይ? አይቶ ነው። ሱብሃንአላህ እንዴት ነው የሚያየው? መናገር ትችላለህ? صف لنا كيف يعني كيف يرى هذا الجهاز الذي في جيبك ኪስ ውስጥ ያለው ተሸክሞ የምትሄደው ሞባይልህ እንዴት እንደሚያይ ንገረን ብንለው መንገር አይችልም። ነገር ግን ያያል፣ እንደሚያይ እርግጠኛ ነው። ሱብሃንአላህ العظيم ኪስ ውስጥ ባለ ያንተው አይነት ሰው የሰራው ነገር እንዴት እንደሆነ ሳታውቅ ነገር ግን ሐቂቃውን አምነህ ተቀብለሃል። ስለ አላህ ልታውቅ ትፈልጋለህ እንዴት እንደሆነ? ሱብሃንአላህ ኪስ ውስጥ ያለ ሞባይል ይሰማል አይሰማም? ይሰማል፣ ይሰማል። ሱብሃንአላህ ለምንድን ነው የሚሰማው? አሁን እዚህ ጋር ለምንድን ነው የደረደራችሁት? ለምንድን ነው የደረደራችሁት? ይሰማል፣ እየሰማ እኮ ነው። አሁን በኋላ እኔ ሳቆም የኔን ንግግር ትሰሙታላችሁ አትሰሙትም? ምን ስለሆነ ሰምቶ ምን ስላደረገው? ስለቀዳው። እንዴት ነው የሚሰማው? ትናገራላችሁ? ጆሮ የቱ ጋር ነው ያለው? ይሽ ምናምን ይሄ እዚህ ጆሮ ምናምን ጂሃዝ የሚባለው የሰው ጂሃዝ የቱ ጋር ነው የተገጠመለት? ما في شيء። ሱብሃንአላህ العظيم። አያችሁ ቅድም ያስቀመጥናቸው ቅድም ምን ብለን ነበረ? መስማት የሚባለው ነገር ነፃ ሲሆን ሙሽተረክ ነው። አሁን የሞባይል መስማት የራሱ ራሱን ነው የሚመስለው። خلاص ግልጽ አለ እንዴ? ኢዘን ይሰማል ስለተባለ ይመሳሰላል ማለት አይደለም። ግልጽ አለ? ኢዘን ለአላህ Subhanahu Wa Ta'ala ከማ ይሊቁ ለጀላሊ ወዐዘመቲሂ እንላለን እንጂ ከይፍያውን አንናገርም። እንደዚህ ነው አንልም። ሱብሃንአላህ። ነዓም። والهيئة التي تكون عليها ያለበት ያ ሲፋ ያለበት ሁኔታ አናውቅም። وهذا لا يمكن للبشر ለሰው ልጅ አይቻለውም። لأنه مما استأثر الله تعالى بعلمه አላህ እውቀቱ ለራሱ ብቻ ነው ያደረገበት እንዴት እንደሆነ فلا سبيل إلى الوصول إليه ወደዚያ ነገር መድረስ አንችልም። ምክንያቱም አንድን ነገር እንዲህ ነው ብለህ ልትናገር የምትችለው ኢማ ራሱን ስታይ ወኢማ አምሳያውን ስታይ ወኢማ ስለዚያ ነገር እውነተኛ የሆነ መረጃ ስታገኝ ነው። ስለ አላህ ባህሪ ከይፍያ አላህን አላየንም፣ አምሳያ የለውም፣ አምሳያውንም አላየንም፣ እንዲህም ነው ብሎም አልነገረንም። ስለ መስማቱም ስለ ማየቱም ስለምንም ይሰማል ከማ ይሊቁ ሊጀላሊሂ ወዐዘመቲሂ ያያል ከማ ይሊቁ ሊጀላሊሂ ወዐዘመቲሂ እንላለን። ከይፍያ አለው፣ ኢንተርቪው ከይፍያ አለው። እኛ ግን ከይፍያውን አናቅም። ኢዘን አህል ሱነት ወልጀማዓ ይፈውዱነ ዒልመ አልከይፍያ ነው እንጂ ከይፍያውን አይደለም። ገብቷችኋል አይደል? ዒልመ አልከይፍያ ከይፍያ አለው። ነዓም ማንኛውም ነገር ከይፍያ አለው። ነገር ግን ከይፍያው ማን ነው የሚያውቀው? አላህ ራሱ። እኛ ከይፍያውን አናቅም፣ ነገር ግን ከይፍያ አለው እንላለን። لأن صفة تابعة للذات ሲፋ ስንል ለዛቱ ዛቱን ነው የሚከተለው። فكما أن ذات الله لا يمكن للبشر معرفة كيفيتها አላህ እንዴት ነው ብለን ብንጠየቅ ሱብሃንአላህ العظيم እንዲህ ነው ብለን ማውራት እንችላለን እንዴ? አላህ እኛ ስለ ስራው ነው መናገር የምንችለው አይደል እንዴ? ስለ አላህ Subhanahu Wa Ta'ala ኃያልነት ስለሱ የሱ መገለጫ የሆኑ ፍጡራኖችን እያየን ስለሱ እናወራለን እንጂ አታሩን የኢልሙን አሰር የእዝነቱን አሰር እያየን እናወራለን እንጂ አላህ ዛቱ እንዲህ ነው ብለን መናገር አንችልም። لماذا? አላህ ስብሓነሁ ወተዓላ ለሰው ልጆች የሚታይ አምላክ የለውም፣ አምሳያ የለውም። አላህ ስብሓነሁ ወተዓላ ዛቱ እንዲህ ነው ብሎም የነገረን የለም። ስለዚህ ሲፋውም ባህሪውም ከዛሊከ የነገረንም የለንም፣ አምሳያውንም አላየንም፣ እሱንም አላየንም። ወሊሃዛ ለማ ሱኢለ الإمام مالك رحمه الله تعالى فقيل له፣ ለዚህም ኢማም ማሊክ ተጠይቀው الرحمن على العرش استوى كيف استوى ተብሎ ተጠየቁ። አላህ ከአርሽ በላይ ነው እንዴት ነው ተብሎ ሲጠየቁ فقال ምን አሉ ኢማም ማሊክ? الاستواء معلوم፣ استواء ማለት የታወቀ ነው አሉ። استواء ማለት والكيف مجهول፣ كيف ደግሞ مجهول አይታወቅም፣ እንዴት የሚለው አይታወቅም፣ እንዴት ይታወቃል? والإيمان به واجب፣ በዚህ ማመን ግድ ነው። አላህ ከአርሹ በላይ በመሆኑ ማመን ግድ ነው አሉ በ استواء። والسؤال عنه بدعة፣ እንዴት ብሎ መጠየቅ ደግሞ ይሄ አዲስ ፈጠራ ነው። ለምን ሰሃባዎች አልጠየቁም ነብዩ መሐመድን ሰለላሁ ዐለይሂ ወሰለም? አላህ ከአርሹ በላይ ነው፣ نعم ደስተኞች ነበሩ። ምንም ነገር አእምሯቸው ላይ አልመጣባቸውም፣ ተቀብለው ነው ያመኑት። وهذا يقال في سائر الصفات፣ በሌሎችም ባህሪያቶች ላይ እንዲሁ ነው የምንለው። والتمثيل هو التشبيه፣ ተምሲል ማለት ማመሳሰል ማለት ነው። بأن يقال إن صفات الله مثل صفات المخلوقين፣ የአላህ ባህሪ እንደ ፍጡራኖች ባህሪ ነው ማለት ነው። ይሄ ከባድ ወንጀል ነው፣ አይቻልም፣ ኩፍር ነው የሚሆነው ማለት كأن يقال يد الله كأيدينا وسمعه كسمعنا፣ የአላህ እጅ እንደ እጃችን ነው ወይም ደግሞ የአላህ መስሚያ እንደኛው ነው ማለት። تعالى الله عن ذلك፣ አላህ ከዚህ የላቀና የጠራ ነው። قال تعالى في الآية 11 من سورة الشورى፣ በሱረቱ ሹራ ውስጥ ሱራ ማነው ሹራ በሚባለው ምዕራፍ 11ኛው አንቀጽ ላይ ليس كمثله شيء وهو السميع البصير፣ አላህ አምሳያ የለውም እሱም ሰሚና ተመልካች ነው ብሎ ገልጾልናል። فلا يقال في صفاته إنها مثل صفاتنا፣ የአላህ ባህሪያቶች እንደኛ ባህሪ ናቸው አይባልም። أو شبه صفاتنا ወይ ደግሞ የእኛን ባህሪ ይመስላሉ አይባልም። أو كصفاتنا ም እንደኛ ባህሪ ነውም አንልም። كما لا يقال إن ذات الله مثل أو شبه ذواتنا፣ አላህ እንደኛ ነው እንደማይባለው ሁሉ የአላህ ዛት ከፍጡራኖች ዛት ጋር ይመሳሰላል እንደማይባለው ሁሉ ባህሪዎቹም ከፍጡራኖች ባህሪ ጋር ይመሳሰላሉ አይባልም። فالمؤمن الموحد፣ ትክክለኛ የሆነ ሙእሚን በአላህ ብቸኝነት የሚያምን يثبت الصفات كلها على الوجه اللائق፣ ለአላህ ባህሪያቶቹ ባሉበት ሁኔታ ያጸድቅለታል። بعظمة الله وكبريائه፣ ለእሱ ለትልቅናውና ለሀያልነቱ በሚገባ መልኩ። والمعطل ينفيها፣ ሙዓጢል ያልነው ቅድም ደግሞ ውድቅ የሚያደርገው ውድቅ ያደርጋታል። أو ينفي بعضها ወይ ደግሞ ከፊሉን ውድቅ ያደርጋል። والمشبه الممثل፣ ሙሸቢህ የምንላቸው ደግሞ يثبتها አለው ይላሉ። على وجه لا يليق بالله፣ ለአላህ በማይገባ መልኩ የፍጡራኖችን ባህሪና ሲፋ በሚመስል መልኩ አለው ይላሉ። ይሄም ውድቅ ነው። إنما يليق بالمخلوقين፣ ለፍጡራኖች የሚገባን አይነት ባህሪ ነው ለአላህ አለው የሚሉት። ይህ ሁሉ ውድቅ ነው። ትክክለኛውና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎች ያስተማሩት ምንድነው? በቁርአንም ይሁን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ለአላህ አሉ የተባሉ ስምና ባህሪያቶች ባሉበት ሁኔታ ተቀብሎ ማጽደቅ ነው። እንዲህ ነው ሳይባል ሳናመሳስል ውድቅ ሳናረግና ሳናዛባ ነው። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.